ኢና ሊላሂ ወኢና ኢለይሂ ራጂዑን። አሰላሙ አለይኩም፣ ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ውድ ቤተሰቦቼ ሁላችሁንም በያላችሁበት አላሁ ተዓላ ይጠብቃችሁ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። ዛሬ በዛሬው ዕለት ከአዲስ አበባ ወደ ደሴ ሲጓዝ የነበረ ታታ ከሲኖ ጋር በመጋጨቱ በጣም የብዙ ሰዎች ሕይወት አልፏል። የሞቱትን አላህ ይማርልን፣ የቆሰሉትን አላህ ያድንልን፣ እንዲሁም ለቤተሰቦቻቸው መጽናናትን እንመኛለን። በጣም ከባድ ነው ወጥቶ መቅረት በጣም ይከብዳል። ብቻ አላሁ ተዓላ መቼም ወስኖታል ሁሉንም ነገር። ቢሆንም ግን ለቤተሰብ ለወዳጅ ዘመድ በጣም ከባድ ነው ሀዘኑ። አላሁ ተዓላ ሶብሩን ይስጣቸው ቤተሰቦቻቸውም እነሱንም አላህ ይማርልን። በጣም ያሳዝናል።
በቅድሚያ የምንመለከተው ወደ ደሴ ሲጓዙ የነበሩ ሰዎችን በተመለከተ የተሰማውን እጅግ አሳዛኝ ዜና ነው። መረጃው ለሁሉም ይደርስ ዘንድ እንደተለመደው ቪዲዮውን share ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ፣ እንዲሁም ተጨማሪ መረጃዎች እንዲደርሳችሁ subscribe ማድረጋችሁን አትርሱ እያልን ወደ መረጃዎች እናመራለን። እንግዲህ ሁኔታው የተፈጸመው በዛሬው ዕለት ነው። እጅግ የሚዘገነን የትራፊክ አደጋ ነው የደረሰው። በዚህም በርካታ ሰዎች ሕይወታቸው አልፏል። መነሻውን አዲስ አበባ አድርጎ መዳረሻውን ደግሞ ወደ ደሴ በማድረግ መንገድ ላይ በተለይ ኦሮሚያ ክልል ሰሜን ሸዋ አሌልቱ የሚባል አካባቢ ሲደርስ ነው ይህ ከባድ የትራፊክ አደጋ የደረሰበት። በሰሜን ሸዋ ዞን አሌልቱ መንገድ ላይ ነው ከባድ የትራፊክ አደጋ መከሰቱ ሰምቷል። ይህም እጅግ በርካታ ሰዎችን ሕይወት የቀጠፈ እንደሆነ ነው የተነገረው። አደጋው አለልቱ አቅራቢያ ጮሌ ጸበል ጋር የተከሰተ እንደሆነም ተገልጿል። ከአዲስ አበባ ወደ ደሴ የሚጓዝ የህዝብ ማመላለሻ ተሽከርካሪ ከሲኖ ትራክ ጋር በመጋጨቱ ግጭት በመከሰቱ በስፍራ ያሉ ነዋሪዎች ለአህዱ ሬዲዮ ተናግረዋል። ይህ በምስሉ ላይ እንደምትመለከቱት ነው። ሲኖትራኩም ያለበት ሂደት በምስሉ ላይ የምትመለከቱት ነው። በአደጋው በርካታ ሰዎች መጎዳታቸውን እንዲሁም ለጊዜው ቁጥራቸው ያልታወቁ ሰዎች ሕይወት ማለፉን የተናገሩት ነዋሪዎች የሲኖትራክ ተሽከርካሪው ረዳት መኪና ውስጥ ተቀርቅሮ በመቅረቱ እርሱን ለማውጣት ከአንድ ሰዓት በላይ ጥረት ቢደረግም ሕይወቱን ማትረፍ አለመቻሉንም የአካባቢው ነዋሪዎች ገልጸዋል። በዚህም ምክንያት መንገዱ ለረጅም ሰዓት መዘጋቱ የተነገረ ሲሆን በአደጋው ጉዳት የደረሰባቸው ሰዎች ወደ ሆስፒታል የማድረስ ስራ እየተሰራ መሆኑም ተገልጿል። እንግዲህ እንደምትመለከቱት በምስሉ ላይ እጅግ በጣም ዘግናኝ ነው። እንግዲህ እዚህ ውስጥ የነበሩ ሰዎች በሙሉ ናቸው የዚህ አደጋ ሰለባ የሆኑት። በህይወት የሞቱ ሰዎች ቁጥር በውል እስካሁን አልታወቀም። መኪናው እንግዲህ በፊት ለፊት በኩል ያለው ምስል ይህንን ይመስላል እንደምትመለከቱት። ከዚህ ውስጥ እንግዲህ ሰዎች ወጥተው ህይወታቸው ቢተርፍም ምን አይነት ከባድ ህይወትን ሊገፉ ይችላሉ? ይህ የምታዩት ነው። እጅግ በጣም ከባድ ነው። እንደምትመለከቱት ሙሉ ለሙሉ ይሄ አውቶቡሱ ወይም ደግሞ የህዝብ ማመላለሻ አውቶቡስ ምናልባት እንግዲህ በቁጥር ከ50 እስከ 60 ሰዎችን የማሳፈር አቅም አለው። ይህ ደግሞ ታታ ተብሎ የሚጠራው መኪና እንደሚታወቀው አብዛኛው በሀገር ውስጥ አሊያም ደግሞ በህንድ ሀገር የሚገጣጠም ነው። በዛ ላይ አደጋዎች ሲከሰቱ ቶሎ እንትን የማለት ወይም ደግሞ ቶሎ ጉዳት የመድረስ እና እንዲሁም ደግሞ ወደ እውነት ለመናገር ይሄ ብረት እንኳን አይመስልም፣ እንደ ካርቶን ነው ሙሉ ለሙሉ የወደመው። እንዲህ ራቅ አድርገን ስንመለከተውም የምትመለከቱት ነው። በተለይ ከኋላ ጎማ በፊት ያሉ ተሳፋሪዎች እንግዲህ ምን አይነት ጉዳት እንደሚያስተናግዱ ማየት ነው። ከፊት መጥቶ ወደ ኋላ የተሰበሰበበት ሁኔታ ነው ያለው ምስሉ ላይ ይገልጻል። እንግዲህ አካባቢው ላይ ያሉ ሰዎች ርብርብ እያደረጉ ሰዎችን አንስተው ወደ ሆስፒታል የማድረስ ስራዎችን ሰርተዋል። ይህ እጅግ በጣም የሚያሳዝንና በርካታ ሰዎችን ሕይወት የቀጠፈብን አደጋ ነው። እጅግ ያሳዝናል። ምናልባትም እንደዚህ በህዝብ ትራንስፖርት የምትጓዙ በተቻለ አቅም በተለይ ሹፌሮች ላይ ጥንቃቄ እንድታደርጉ፣ ምንም ያህል ቀደር ቢሆንም፣ ምንም ያህል ሁኔታዎች እንደዚህ አይነት ክስተቶች ቢሆኑም፣ ነገር ግን ደግሞ በተቻለ አቅም በተለይ ሹፌሮች የሚሄዱበት ሰዓት የእንቅልፍ ማጣት፣ የተለያዩ ነገራቶችን በማስከተል ለአደጋ ተጋላጭ ይሆናሉ። እንግዲህ ሲኖትራኩም እንግዲህ በዚህ ሁኔታ፣ እንግዲህ ሲኖትራክ ምን አይነት ጠንካራ መኪና እንደሆነ የምታውቁት ነው። ነገር ግን ሲኖትራኩ ራሱ በዛ አይነት ሁኔታ ጋቢናው ከጥቅም ውጭ የሆነበት፣ ሹፌሩ በከባድ ጉዳት በህይወት ቢተርፍም ረዳቱ ግን ህይወቱ እንዳለፈ ነው እንግዲህ መረጃው የሚያመላክተው።